እውነት ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተ ክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግቤ ፍጽምት ፍጽምተ ርግቤ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
እኔ ኦርቶዶክስ ሆኜ ነው ሞት ፈልግ ጌታን አልቀበልም። ከተቀበልኩት ቆየ በ40 ቀኔ ነው የተቀበልኩት። I love ኦርቶዶክስ። ከኦርቶዶክስ ምንም አላጣም፣ ምንም አላጣውም።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች፣ እንደተለመደው እንግዲህ ዛሬ ወቅታዊና አዳዲስ በሆኑ ቪዲዮዎች መጥተናል። So ሁላችሁም ይህንን ቪዲዮ ስትጀምሩ like እያደረጋችሁ እንዲጀምሩት እናሳስባለን። ዛሬ በትንሹ አንድ 500 like እንፈልጋለን።
ግድ ነው።
አዎ፣ subscribe ያላደረጋችሁ የዩቲዩብ ቻናላችን ቤተሰቦችም subscribe በማድረግ ቤተሰብ እንሆን እንላለን። ቀጥታ ወደ መጀመሪያው ቪዲዮ እናልፋለን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
ቫሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ ይኸውላችሁ እግዚአብሔርን አውቀው።
መልካም። ይህንን ቋንቋ ከዚህ በፊት እኔ እናገረው ነበረ ከምንፍቅና ዓለም ከመምጣቴ በፊት፣ እና ይህንን ቋንቋ እንዴት ነው የምናገረው ብዬ በተደጋጋሚ ጠይቅ ነበረ። ይህንን ስጠይቃቸው ከእግዚአብሔር ጋር ሚስጥር ነው የምታወራው ይሉኛል። ከእግዚአብሔር ጋር ሚስጥር የማወራ ከሆነ እኔ የማላቀውን ጥያቄ እግዚአብሔር ለራሱ ከራሱ ጋር እያወራልኝ እኔ ምን እንደለመንኩትና ምን እንደጠየኩት አላቅም በሚል ከእግዚአብሔር ጋር የማላቀውን ቋንቋ አላወራም ብዬ ነው። ከዛም ከጨለማም አንድ መውጫ ምክንያት የሆነኝ ይሄ ነው። አርቲስት ሸዋፈራው ደሳለኝ አርቲስት እንደሆንክ አውቃለሁ። Character እየተጫወትክ ካልሆነ ወይም ደግሞ acting ኡን እየተወንከው ካልሆነ ትርጉሙን ካወቅከው ጠይቀሃለሁ፣ ትርጉሙን መልስልኝ። ካልሆነ ግን አሁን ያወራኸው ምንድን ነው ብትነግረኝ በጨዋነት ደስ ይለኛል። ይህንን ቪዲዮ share፣ duet፣ copy link አድርጋችሁ ለአርቲስት ሸዋፈራው ደሳለኝ አድርሱልኝ። ካልሆነ ግን አንተም ትርጉሙን ካላወቅከው እውነት በድፍረት እነግርሃለሁ፣ ይህ አጋንንታዊ ቋንቋ ነው። አድርሱልኝ።
እንግዲህ ወንድማችን ተሙ እንደምናየው እንግዲህ እግዚአብሔር አምላክ ከዛ ከጨለማ ከሆነ ህይወት ያወጣው ወንድማችን ነው።
በጣም በሰባት ወጣቶች ምክንያት የመጣ አንድ ወንድማችን ነው። So እንግዲህ ተሙ ሲናገር እንደሰማ ነው እዛ ቤት ውስጥ ይህን ነገር ይነጋገረው ነበር እርሱ ራሱ ማለት ነው። ግን የሚናገረው ነገር አያውቀውም ነበር። እሱ ራሱ እንደማያውቀው ነው እየተናገረው። ግን ሲጠይቅ ምን አሉት? ከፈጣሪ ጋር ነው
በሚስጥር
እሱ የማያውቀውን ነገር ማለት ነው።
አዎ እንግዲህ የሆነ ነገር ሚስጥር ነው ሲባል ቢያንስ ሁለታችሁም
ሁለት ሰው የሚያውቀው ነገር ነው።
በሁለቱ መሀል ቢያንስ ግንዛቤ ሊኖር ይገባል። ስለዛ ነገር
የፈጣሪ ጋር ብቻ ተቀምጦ ነው ሚስጥር የሆነው ማለት ነው። በነገራችን ላይ መጽሐፍ ቅዱስ በግልጽ እንደሚናገረው በልሳን የምትናገሩ ከሆነ ይተርጎም ይላል። አለበለዚያ በልሳን መናገር በሕዝብ መካከል አይቻልም።
አዎ እንግዲህ አርቲስት ሸዋፈራውንም የጠየቀው ይህንን ነው። የምታውቀው ከሆነ ተርጉምልን፣ ማታውቀው ከሆነ ግን ይሄ አጋንንታዊ ቋንቋ ነው ያለው በግልጽ።
አዎ እንግዲህ ብዙዎቹ አሁን ላይ እንትን እንደሚሉት ልሳንን የተለየ ነገር አድርገው ነው የሚያስቡት። ልሳን ቋንቋ ነው በራሱ ማለት ነው። ሐዋርያቱም ሲናገሩ የነበሩት ህዝቡ ጋር የነበረውን ቋንቋ ነው ሲናገሩ የነበሩት ማለት ነው። ስለዚህ የተለየ የሆነ ተትርር ማለት ብቻ አይደለም ልሳን።
አዎ እንግዲህ በዚህ ወደ ቀጣይ ቪዲዮ እናልፋለን። እስቲ ሰሞኑ አነጋጋሪ የሆነችው እህታችን ዘርፌ እንግዲህ ባለፈው ህይወቷ ማለትም በቅድስት ቤተክርስቲያን ውስጥ ባለችበት ጊዜ ይህንን ዝማሬ አሰምታን ነበረ።
አዎ እንግዲህ
አዎ ዝማሬውም እንግዲህ በግልጽ የሚለው እንሰዋለን ቅኔ ቆመን ከደጅሽ የአምላክ እናት ንጽሕት ስለሆንሽ። ለእመቤታችን ለቅድስት ድንግል ማርያም ለራሱ ምስጋና ውዳሴ የምናቀርበው የአምላክ እናት ንጽሕት ስለሆነች ነው ማለት ነው።
አዎ እንግዲህ እንደዛ የጌታ እናት ብሎ የዘመረ አንደበት አሁን ላይ ደግሞ እሷን እያጠለሸና እየተሳደበ ነውና እንግዲህ እስከ መጨረሻው ድረስ በእውነት ያጽናን ነው የምንለው በቤቱ ያለነውንም። ምክንያቱም ያመሰገነ ሁሉ እንዲሁ የጀመረ ሁሉ ጉዞውን ይጨርሳል ማለት አይደለም።
አዎ እንግዲህ ነበርን ከመባል ፈጣሪ አምላክ ይሰውረን ለማለት እንወዳለን። ለእህታችንም ማስተዋል ልቦናን እንዲሰጣትና ወደ ቀድሞ ህይወቷ እንዲመልሳት ሁሌ እንጸልይላታለን። ወደ ቀጣይ ቪዲዮ እናልፋለን።
እዩ ጩፋ ቪዲዮ አልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል።
ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመንን ቅድስት የሚሏት ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። Save አድርጉት፣ ይህንን save አድርጉት። ይህን ቪዲዮ መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል። መነጋገር የሚያደርጉት ሰዎች አይደሉም፣ እሱ የከፈላቸው ቻናሎች ናቸው። ስለ እሱ ቪዲዮ እየለጠፉ፣ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ፣ ሰዎች ደግሞ በቁጣ ለእሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purposely ና ተቆርጣ ወጥታ ማስታወቂያ ነው። ይመቻው፣ አዎ ይመቻው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ አዎ። እና ልክ እንደዚሁ ተመሳሳይ pattern ነው እንትናም የተጠቀመው። ማን ነው? ትዝታው ሳሙኤል የተጠቀመው። ይኸው ተመሳሳይ pattern ነው የተጠቀመው። ምንድን ያደረገው? ገባ ይከሰስ ምናምን የሚል ነገር ተፈጸመ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከስሻለሁ አለ። እንግዲህ የተከሰሰ ሰው አንድ ጊዜ እንኳን ፍርድ ቤት ይቀርባል፣ አልቀረበም።
አቤላ እንግዲህ በደንብ ተረድቷቸዋል እዛ ያሉትን አገልጋዮች።
አዎ፣ እኛም እንግዲህ በተደጋጋሚ የምንለው ነገር ነው። ሆን ብሎ በቃ social media ላይ trend ለመሆን ሲፈልጉ በግልጽ ኦርቶዶክስን attack እንደሚያደርጉ በጣም በግልጽ ብዙ ጊዜ ደጋግመን ያወራነው ነገር ነው። ብዙ ፕሮቴስታንቶች ግን እኛ ከቅናት የተነሳ
አይረዱም። እንግዲህ አቤላ በዚህ ጋር ግልጽ ለማድረግ የፕሮቴስታንት እምነት እንዲሁ አቃቤ እምነት ነው እንትን ይላል፣ ይከራከራል፣ ውይይቶችን የሚያደርግ ጎበዝ እንትን ነው። ግን ደግሞ እውነቱን ያያል። በቃ
እውነት የሆነውን ነገር በግልጽ ይናገራል።
እውነት ካልሆነ ትክክል ካልሆነ ትክክል አይደለም ትላለህ፣ በቤት ውስጥም ያለውን ነገር ማለት ነው።
አብዛኛው ፕሮቴስታንት ግን የሚያስበው እውነቱን አወጣ ብሎ or ደግሞ በግልጽ ተናገረ ብሎ ነው የሚያስበው። ግን እሱ ሆን ብሎ አስቦ purposely ተክለ ሃይማኖትን ሲናገር፣ ቅዱስ ጊዮርጊስን ሲናገር more ሚዲያውን control እንደሚያደርገው ያውቀዋል እሱ ማለት ነው።
አቅደውበት ነዋ ሲጀመር።
አዎ፣ ሲጀመርም በእቅድ ነው። በተደጋጋሚ ይሄን ነገር እኛም ግልጽ ለማድረግ እየሞከርን ነው።
እዚህ ጋር እንግዲህ እኛም የመጣንበት ዋና ዓላማ ይሄ ነው፣ የሐሰት ነገሮች ስለሚነገሩ በእኛ ላይ ማለት ነው። ለማንኛውም ከቤቱ የወጣችሁ ወደ ቤቱ ይመልሳችሁ። እስኪ ወደ ቀጣዩ ቪዲዮ እንሂድ።
በጉልበተኞቹ ሰልፍ ነህ አንተ። ነቢይ ከሆንክ በጉልበተኞቹ ሰልፍ ውስጥ ያለ ነቢይ ነህ።
በጉልበት ሳይሆን እግዚአብሔር ነቢይ ብሎ የቀባ ሰው አንተ እንዴት ነቢይ ብለህ አልቀበልም ነው የምትለው?
እኔ አልቀበልም። መብት እኮ።
እንዴት ነው የማትቀበለው? ማን ስለሆንክ ነው የማትቀበለው?
እንግዲህ ተመልካቾች እናንተ እያያችሁ ይህንን ነገር እያያችሁ አንተ ለምሳሌ ኢየሱስ ክርስቶስ እኔ ይቅር ይበላል። ኢየሱስ ክርስቶስ የሾመኝ የቀባኝ ማልሞተው ብቸኛ ያልከው አንተ ነህ።
አዎ፣ አንተ ኃጢአት ስለምሰራ ይቅር ይበል። እኔ ኃጢአትም ሰርቼ አላውቅም። በዚህ አጋጣሚ እኔ እኔ ጻድቅ ፍጹም ሰው ነኝ።
ማ አሁንም ኃጢአት እየሰራ እኮ።
ምን ሰራው ኃጢአት? Original ነቢይ ስላልከው ኃጢአት ነው የሰራሁት?
እኔ ኃጢአት በመስራት አንተ ምንድን ነው የምትቀባጥረው? ቆይ።
ምንድን ነው የምቀባጥረው ማለት?
እሺ፣ በንጹህ ውሃ ነው የተፈጠርከው።
እኔ አዎ።
ሌሎቹ በምን የተፈጠሩ ይመስላል?
ሰው ከሶስት ነገር ይፈጠራል።
ከምን ከምን?
ከአፈር የሚፈጠር ሰው አለ፣ ከስጋ የሚፈጠር ሰው አለ፣ ከውሃ የሚፈጠር ሰው አለ።
አሃ፣ አንተ ውሃ ሰልፍ ነህ?
እኔ ውሃ ነኝ። አዎ፣ ነጭ ውሃ፣ ከነጭ ውሃ ነው የተፈጠርኩት።
በውሃ ተርታ።
አዳም ከአፈር ተፈጥሯል። ሔዋን ከስጋ ተፈጥራለች። ከዛ ወደዚህ ያሉት ሁሉ አንተም እኮ በዚያው ውሃ ነህ። አንተ ግን አፈር ነኝ ትላለህ እንጂ አንተም እኮ ውሃ ነህ።
ስርዓት ያዝ። ስለ እኔ ፍጥረት አልጠየኩም። ስለ ራስህ ፍጥረት አልፈልግም።
አይ ከፈለክ ልንገርህ ብዬ ነው።
እኔ አንተ ፍጥረት እንድትነግረኝ አልፈልግም። እኔ
እና አንተ ከአፈር ሲፈጠር ያየ ሰው አለሽ? አንተ ከአፈር ነው የተፈጠርከው?
ማ?
አንተ።
ስለ እኔ መፈጠር አንተ አያገባም። እኔ ስለ አንተ መፈጠር ነው የማወራው።
የሰው አለ አለ። እሱ ከውሃ ሲፈጠር ያየ ሰው አለ መሰለኝ።
ከውሃ ነው የተፈጠርከው በግድ።
እስቲ እባክህ ነቢይ መለሰ አንድ በል።
አይ ግን ነቢይ መለሰ ግን ማርያምን አውቆ ይመስለኛል። በጣም ማለት የሚናገራቸው ነገሮች
እሱ ነፍቶበታል መሰለኝ። ሚዲያው ላይ የሆነ በቃ አነጋጋሪ ነገር እያመጣ
እሷም የሆነ trend ምናምን ነገር መነጋገሪያ ለመሆን ምናምን ነገር
ትፈልጋለች እንጂማ አንድ normal አይምሮ ያለው ሰው እንደዚህ አይነት ንግግሮችን አይናገርም።
እንጂ እንጂ ትንሽ ጤናማ ከሆነ አስበዋል መቶ መልአክ ነው እንደዚህ ፀጉሬን ተቆረጥ ያለኝ ይላል። ይሄን ቁርጥ ተቆርጦ ሶስት ደረጃ የሚመስል ጋምብዬ ነው ምንድን ነው የሚባለው? ገጠር አካባቢ
ጋሜ ነው።
እሱን አቆራረጥ ተቆርጦ መጥቶ
ብቻ ማስተዋሉን ይስጥ። ወደ ቀጣይ ቪዲዮ እናልፋለን።
ጫት የሚቅመው ሰው ጉንጩን ወጥሮ እዚህ ቢመጣ እንኳን መጣ። አሁን ጫቱን እንዴት እናስተወው አይደለም የምንለው፣ በድንጋይ አንስተን መፈጥፈጥ ነው የምንፈልገው። ምን አባቱ ቤተክርስቲያኑን ሊያረክስ ለምን መጣ ነው የምንለው። አያችሁ፣ እኛ በበዓል በግ እየሰጠን ለነዳያን እየቀረጽን ይህን ያህል ለገስን እያልን ልናወራው እንችላለን። ቅዱሳን ሲለኩ በእነዚህ ቃላት መሰረት ያለፉ መሆን አለባቸው። በስውር የሚጸሉ ሰዎች ቀንሰዋል። በስውር ምህላ የሚያደርጉ ሰዎች ቀንሰዋል። በስውር የሚጾሙ ሰዎች ቀንሰዋል። በስውር ሱባኤ የሚሄዱ ሰዎች ቀንሰዋል። ሁላችንም እግዚአብሔርን እያታለልን መኖርን መርጠናል። ቤተ ክርስቲያን ውስጥ ሆኜ ሰልፊ ተነስቼ ፎቶ ማሳየት እፈልጋለሁ። ቤተ ክርስቲያን ውስጥ እንደሆንኩ ዓለም እንዲያውቅልኝ እፈልጋለሁ። ክርስትና ይሰጣል፣ ኦርቶዶክሳዊነት ይለገሳል። እንዴት ነው ኦርቶዶክሳዊነት የሚለገሰው ቢባል
እንግዲህ መምህራችን ድንቅ የሆነ ትምህርትን አስተምረውናል። ለሁላችንም የሚሆን መልእክት ነው።
አዎ በእውነት ቃሎት ያሰማልን። አሁን ላይ እንግዲህ ሁሉ ነገር የእይታና የይምሰል እየሆነ ነውና እንዳሉትም ሁላችንም ፎቶ ምንም እንዲያው ቤተክርስቲያን ጋር እየሄድን እንትን እንላለን እንጂ ተደብቆ የሚጸልይ ተደብቆ ሱባኤ የሚገባ እየጠፋ ነውና በእውነት ቃሎት ያሰማልን። ሁላችንም በእውነት ማስተዋሉን ያድለን እግዚአብሔር አምላካችን።
አዎ እንግዲህ የዛሬው ቪዲዮአችንን በዚህ እንቋጫለን።
እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ ኢያሪኮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን ደግሞ በ comment section ኑ ላይ አስቀምጡልን።
ቀጣይ እስከምንገናኝ ድረስ እንግዲህ ቸር ቆዩልን።